ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች፣ በመላው ዓለም የምትገኙ ሰላምና ጤናም በያላችሁበት ተመኘውላችሁ። በዛሬው ዕለት እንግዲህ አዲስ ዜና ይዤላችሁ መጥቻለሁ። እንግዲህ የብሪታንያ British Queen ኤልዛቤት ዛሬ ህይወቷ አልፏል ማለት ነው። በብሪታንያ ሰዓት አቆጣጠር 3 ሰዓት ላይ ማለት ነው። እንግዲህ Queen ኤልዛቤት በ1926 ዓመተ ምህረት ተወልዳ እስከ 2022 ላይ ድረስ ቆይታለች ማለት ነው። በ96 አመቷ ነው ህይወቷ ያለፈው። Queen ኤልዛቤት እንደምናውቃት እንግዲህ ቀደም ሲል ከቀዳማዊ ኃይለ ሥላሴ ጋርም የመገናኘት እድሉ ነበራት ማለት ነው። እንግዲህ እሷ ጋር ስትቀርቡ ብዙ ጊዜ በጣም creative ነች፣ በጣም ጠንቃቃ ንግስት ናት። እንግዲህ ብዙ ጊዜ በንጉስ እና በንግስት የሚመሩ ሀገራት ያው ዘውዳዊና ንግስናቸውን በንግስና ነው የምትመራው፣ ያው የብሪቲሽ አመራሯ ማለት ነው። እዛ ውስጥ በንጉስና ንጉስ በሚባለው ነው በስርዓታቸው በዛ ውስጥ የሚካሄድ ነው ማለት ነው። እንግዲህ ብሪታንያ ላይ ለ60 አመት ያክል አገልግላለች ማለት ነው። በ1926 ዓመተ ምህረት ተወልዳ እስከ 2022 ድረስ በህይወት የመኖር እድል ነበራት። እንግዲህ እንደምታውቁት በሚገርማችሁ ሁኔታ ለ15 ሀገራት ንግስትም እንደነበረች ታሪክ ያወሳል ማለት ነው። ስምንቱ ጥንቃቄ የካሪቢያን ሀገራት ሲሆኑ ሌሎቹ ደግሞ እንደነ ካናዳ፣ አውስትራሊያ እና ስዊዘርላንድ የመሳሰሉት ሀገራት ናቸው። እንግዲህ ከ15 ያላነሰ ሀገራትን በንግስና ቆይታለች ማለት ነው። የእንግሊዝ አሁንም ድረስ ያው constitution ማለት የህገ መንግስታዊ ዘውድን ተቆናጣ ነው የነበረችው ማለት ነው። ትከሰታለች ተብሎ ይጠበቃል ማለት ነው። የንጉሳውያን ቤተሰብ ምን ያክል ተጽዕኖና አቅም እንዳላቸው ተገቢ ማለት የሆነ ንጉስ ስትሆኑ በንግስና ዘውድ የንግስና ህገ መንግስቱ ሲኖር በጣም ስርዓቱ ከበድ ያለ ነው። እና ይቺ ንግስት እንግዲህ ለ96 አመቷ ንግስና ኤልሳቤት እጅግ የማትጠገብ መብቶች ያሏት ተአምራዊ ሴትም እንደሆነች ይነገራል። ባለብዙ መብት ናት። እንግዲህ Queen ኤልዛቤት ለ15 ሀገራትም ያው ንግስት እንደነበረች ይነገራል ማለት ነው። ታሪክ ያወሳል። የነ ካሪቢያን አገሮችን ካናዳን፣ አውስትራሊያ እና እንዲሁም ስዊዘርላንድን በንግስና ቆይታል ማለት እንግዲህ ይሄ ነው የማይባል በንግስና ህይወት ውስጥ እያለች ተጽዕኖ ፈጣሪም ናት። እንግዲህ ዘርዘር ያለውን አሳውቃችኋለሁ ማለት ነው። በአንደኛ ደረጃ ንግስቷ የእንግሊዝ ቤተ ክርስቲያንን Church of England አለቃ ናት። እሱ ብቻ አይደለም። የሚገርመው ደግሞ በሁለተኛ ደረጃ በፈለገች ሰዓት የትኛውም ሀገር ጦር የመግጠም መብት አላት። ይሄም እንደ መብት ተቀምጦላታል ማለት ነው Queen ኤልዛቤት። በሶስተኛ ደረጃ ደግሞ የትኛውም የእንግሊዝ ሀገር ወታደር ውትድርና ከመግባቱ በፊት ቃለ መሐላ የሚፈጽመው በንግስቲቱ ስም ነው። ያው Queen ኤልዛቤት ማለት ነው። በሶስተኛ ደረጃ ደግሞ የንግስቷ አጠቃላይ አመታዊ ወጪ እስከ 68 ሚሊዮን ፓውንድ ይደርሳል ማለት ነው። ይህም እንደ መብቷ ነው የተቀመጠው ማለት ነው። በእንግሊዝ ላይ እንግዲህ የተለያዩ ነገሮች በስሟ ከፊሉ የእንግሊዝ ሀብት ማለት ይቻላል። እንግዲህ እሷም በንግስና ቤተሰብ ውስጥ ስለመጣች ያ ነገር እንግዲህ ለእሷ ምንም ማለት አይደለም ማለት ነው። አሁንም እንቀጥላለን። መረጃውን እያቀበልኳችሁ አብሬያችሁ የሚቆየው ሜሉ ነኝ።
ቀደም ሲል ወደ 68 ሚሊየን በእንግሊዝ ሀገር መስታወጣው ወጪ በማን ነው? ይህ እንግዲህ የሚከፈለው በህዝብ ታክስ ነው ማለት ነው። የአምስተኛ ደረጃ ላይ ነው። ስድስተኛ ደግሞ የእንግሊዝ ፓርላማ ስለ ንጉሳዊ ቤተሰብ ምንም አይነት ጥያቄዎች መጠየቅ ሆነ ወደፊትም እጣ ፈንታቸው ላይም መወያየት አይችልም። ፓርላማው የሚያወጣውን ህጎች የሚጸድቁት በንግስቲቷ ብቻ ነው ማለት ነው። ይሄን ያህል ንግስት ሆና በንግስና ውስጥ ነው አሁንም still now ድረስ ያለው ማለት ነው። ማንኛውም ነገር እሷ ናት ማለት ነው። እንግዲህ በሰባተኛ ደረጃ የዓለም ላይ የፈለገችው ላይ ቦታ ለመሄድ ፓስፖርት የሚያስፈልጋት ሴት የእንግሊዟ ንግስት ብቻ ናት ማለት በየትኛውም ዓለም የመንቀሳቀስ መብት አላት ማለት ነው። በስምንተኛ ደረጃ ደግሞ ንግስቲቷ የሀገሪቱ head state ናት ማለት የብሪቲሽ ማለት ነው፣ Queen Elizabeth። በዘጠነኛ ደረጃ ደግሞ የሀገረ እንግሊዝ መኪና ካለ መንጃ ፈቃድ ማሽከርከር የምትችለው ንግስቲቷ ናት። አሁን ንግስትነት አማረኝ አማረኝ፣ መንጃ ፍቃድ ሳይኖራት በእንግሊዝ ከተማ ላይ የማሽከርከር መብት አላት ማለት ነው። በንጉሳዊም ቤተሰብ ማለት ነው። እንግዲህ እንደምታዩት ሽቅው ያለች ነው። በ10ኛ ደረጃ ደግሞ ምንድን ነው፣ እሱ ብቻ ሳይሆን ካለ ፍጥነት ገደብ መንዳት የሚፈቀደው ለእሷ ብቻ ነው። እንግዲህ አስባችሁታል። የትኛውም speed ብትጓዝ ለእሷና ለእሷ ብቻ የተፈቀደ ነው በብሪቲሽ ላይ ማለት ነው። 11ኛ ደግሞ በሚገርማችሁ speed ኡ ራሱ 150 ቢሆን የብሪቲሽ ትራፊክ የማስቆም መብት የለውም። Queen ኤልዛቤትም ማለት ነው ውዶችዬ። የሚገርመው ደግሞ ማለት ነው እያንዳንዱ እኛ እንደ ሕግ የምንጠየቃቸው በየትኛውም ዓለም ላይ ማለት ነው። ለእሷ ደግሞ ካለ ታርጋ ማሽከርከር፣ አዲስ ከፋብሪካ የወጣ መኪና ያለ መንጃ ፍቃድ፣ ያለ speed በፈለገችው ብትነዳ፣ ሌላም ሌላም ነገሮች ለእሷ የተከለከሉ የሚባሉ ነገሮች ሁሉ ለእሷ የተፈቀዱ ናቸው ማለት ነው። ታክስ ወይም ግብር ለመገበር ያለመክፈል መብት ያላት ሴት ናት። እዛው ሀገር ላይ እየኖረች እንግዲህ ታክስም ግብርም መክፈል አትችልም ማለት ነው። እንግዲህ የሚገርም ነገር ነው። በ14ኛ ደረጃ ብዙ ነው ብቻ ኑ እቺ ታሪከኛ ሴትዮ እንደነቅባት እስቲ። ኖርኩ አይደለም እሷ የምትለው መቼም እኔ እንጃ አላቅም። ሌላው ደግሞ የሚደንቀው ነገር ንግስቲቷ በፍጹም ልትከሰስ አትችልም። ብሪቲሽ ሀገር ላይ ሆና ብዙ ብዙ መብት አላት ማለት ነው። መከሰስ አትችልም። እንደፈለገች speed መንዳት ትችላለች። የትኛውም ትራፊክ ሊያስቆማት አይችልም። ብዙ ነው ብቻ ሌላም ማለዘርዘር አድርግላችኋለሁ። አብራችሁን ቆዩ ማለት ነው። ሌላው ደግሞ በጣም የሚደንቀው ምንም አይነት ወንጀል ብትሰራ እች ሴትዮ አትጠየቅም ማለት ነው። በጣም ነው የሚገርመው ይሄ ራሱ ማለት ነው። I don't know፣ ንግስት መሆን አማረኝ አማረኝ እንዴ! አንተ ምንም አይነት ወንጀል ብትሰራ አትከሰስም ማለት ነው። አንተ እሱን ትላለህ እንዴ ይላል ደግሞ። እንግሊዝ ውስጥ ያለ ሁሉ አሳ ነባሪዎች እና ዶልፊኖች የግል ሀብቶቿ ናቸው። አለፍም ሲል የጸሐፊዎች ደብዳቤ ጨረቃ ላይ የተቀመጠላት ሴትዮ ናት። እንግዲህ ደብዳቤ ጽፋ ጨረቃ ላይ የተቀመጠላት ነው፣ ስትሄድ እንዲቀላት በዛው አንስታ ወደዛው እንድትሄድ ማለት ነው። በ17ኛ ደረጃ ንግስቷ የግል ሀብት ብቻ ወደ 5550፣ እንግዲህ 5550 ሚሊየን ዶላር ይገመታል ማለት ነው። በ18ኛ ደረጃ በአጠቃላይ የንግስቷ ቤተሰብ ሀብት እስከ 30 ሚሊዮን ዶላር ይደርሳል ይባላል ማለት ነው። 19ኛ ላይ ደግሞ ያለው ንግስቷ ፊት ቱታ ወይንም ቲሸርት አድርገህ መቅረብ አትችልም፣ formality አላሟላህም ተብለህ ጆሮህን ተይዘህ ትወጣለህ ማለት ነው። በ20ኛ ደረጃ ንግስቷ መንካትም ወይም ማቀፍ በፍጹም ክልክል ነው። 21ኛ ደረጃ ደግሞ እንደ ሀገር መሪ እንኳን ለመጀመሪያ ለመጨረሻ እንግዲህ ዊዊ ብለህ እንግዲህ እንደኛ ሀገር ተሽቆጥቁጠህ እጅህን መዘርጋት ክልክል ነው። እሷ ዘርግታ ሰላም ካላለችህ ማለት ነው። ከባድ ነው፣ ከባድ ነው። እንደ ሀገር መሪ ሆና ራሱ እንኳን እሷ መጀመሪያ ለመጨረሻ እጇን ካልዘረጋች አንተ ቀድመህ መዘርጋት አትችልም ማለት፣ እሷ ካልዘረጋች እናንተ ቀድማችሁ መዘርጋት አትችሉም ማለት ነው። በ21ኛ ደረጃ፣ በ22ኛ ደረጃ ማለት ነው። በአመት ሁለት ጊዜ ልደቷ የሚከበርላት ብቸኛዋ ሴት የእንግሊዝ ንግስቷ ኤልዛቤት፣ Queen ኤልዛቤት ነች። እንግዲህ እርፍ በሉ፣ ሰው በአመት ሁለቴ ልደቱን ያከብራል። በየስድስት ወሩ 6 ወሩ ማለት ነው። እንግዲህ Queen ኤልዛቤት ወደማይቀረው ዓለም ወደማይቀረው ቦታ ሄዳለች እና ሁላችንም በዛ መንገድ ነው የምናልፈው። የትንም መሀል ተንደላቀን ብንኖር ቢመቸንም ከሞት አንቀርም ማለት ነው። የትኛውም ሀብት ቢኖር ማንንም ግለሰብ አያስቀርም ማለት ነው። እንግዲህ Queen ኤልዛቤት እሷ ፊት ይሄን ያህል ልብስ ራሱ እኔ ስተኛ ራሱ እንደዚህ ተሳስላ የምተኛ ነው የሚመስለኝ እቺ ሴትዮ፣ እኔ ሳስበው ራሱ ማለት ነው። አንድ ሰው አጠገቧ ቱታ ሆኖ ቲሸርት ሆነ ቁምጣ ነገር ሆኖ መልበስ አይቻልም። ይሄ formality ነው። ሰውም ያው ሱፍና የንጉሳዊ ስርዓት አለባበስ ነው ለብሳ እሷ ፊት መቅረብ የምትችሉት ማለት ነው። ንግስት ሆይ ሺህ ዓመት ንገሺ። ንግስት ሆይ በዛ በሄድሽበትም ቦታ እንደዚህ አይነት ነገር ይግጠምሽ ብዬ ማሳሰቢያ ልልክልሽ ነበር። አንቺ ለካ ቀድመሽ ደብዳቤ ጨረቃ ላይ ላክሽ ሴትዮ ነሽ። ማን ይሰማኛል? ወቸ ጉድ! ለ60 ዓመት እንግዲህ በንግስና ብሪቲሽ ላይ ከፍተኛ ሴት ሆና ለ60 ዓመት የቆየች ንግስት ኤልዛቤት ወይም Queen ኤልዛቤት ትባላለች። እፍ እኛ ኢትዮጵያኖች ከስምሽ እንውረስ እንጂ ኤልዛቤት ያላችሁ ሁሉ ስም ያላችሁ ሞክሻችሁ ሞታለች እና ኑ ውረሱ፣ ውረሱ በአስቸኳይ።